ሰላምታ እንዲሆን ሰላም፣ ፍቅር፣ ጤና ለሁላችን። ዜዶ ሸበላው እባላለሁ። የመድረክ ስሜ ነው። ዘሪሁን አሸብር እባላለሁ በሙሉ ስም። ሙዚቀኛው በሙዚቃው ሲመስል ሲስል፣ ሰዓሊውም ሲገልጸው የህልሙን በምስል ሊያሳይ ነው ላላየው በተዋን እንዲያደንቅ፣ መግለጽ ከተሳነው ሊመዝን፣ ከዚህ በመነሳት ብሎ ነው ምኞቱንም ይስላት። እናም የአገር ሰው ይህን ሲሰማ ሰምቶም እንዳይል ዝም አልኩት አደራ። እንዴት ናችሁ? እኔም ሰከን ብዬ እንዳወራ፣ በኩሉ ቲዩብም ትንሽ ሳንቲም እንዲሰራ፣ የእናንተንም የግጥም ጥማት ለማራስ ከች ብያለሁ በካስማስ አልባስ።
Hey hey፣ ዛሬ በካስማሰ style ተገብቷል። አለባበሱ ተኮርጇል። በጣም ደስ የሚል ልጅ ነው ካስማሰ። በአዲስ ዜማ የመጣ ደስ የሚል የሀገርኛ vibe ያለው ራሱን color ይዞ የመጣ ልጅ ነው ካስማሰ። Respect፣ በጣም እንወዳለን። ዛሬ እንግዲህ ለየት ያለ ፕሮግራም ነው ይዤላችሁ የመጣሁት። ምንድን ነው? ሀሳብን በግጥም መግለጽ ላይ ዛሬ ትኩረት አድርጋለሁ። ከወደዳችሁት ይቀጥላል፣ ካልወደዳችሁት ሀሳብ አስተያየታችሁን comment ላይ ታስቀምጡልኛላችሁ። የራሴንና የተለያዩ ገጣሚዎችን ግጥም ወደ እናንተ እየመራረጥኩኝ pass አደርጋለሁ ማለት ነው። ለዛሬ የመረጥኩት የግጥም መድብል በእውቀቱ ስዩምን አዳም ኤል የሚለውን የግጥም ስብስብና የራሴን ግጥሞች በመሀል እየቀላቀልኩ ነው pass የማደርግላችሁ። እስከ ፕሮግራሙ ፍጻሜ ድረስ ቆንጆ ጊዜ እንደምታሳልፉ አልጠራጠርም። ኮሜዲ በግጥም ይቀርባል፣ ጨዋታ በግጥም። ስለዚህ የትም አይኬድም። ግጥም ሲጥም እንደ ዶሮ ቅልጥም ብለህ በልጅነት ግጥም ያነበብኩላ እንግዲህ ይህን ፕሮግራም ተከታተል። በካስማሰ style ትላል። እንግዲህ ዛሬ ከራሴ ግጥም ነው መጀመርላችሁ። ግጥም ሲባል ምን ትዝ አለኝ? አንዱ ሬዲዮ ላይ የግጥም ምሽቶች ይዘጋጃሉና እዛ ላይ ሰዎች የራሳቸውን ግጥም perform ያደርጋሉና አንዱ ስልክ ደውሎ ነው "Hello" አለ። "Hello፣ ይህ የግጥም ምሽት ነው። የራሳችሁን ግጥም የምታቀርቡበት ልዩ ፕሮግራም ነው። ምን ይዘህልን መጣ?"
የራሴን ግጥም ነው።
እሺ፣ ስምህን አስተዋውቀንና ግጥምህን ቀጥል።
ፈጡላ እባላለሁ። ራሴን ግጥም ነው ማነባው። አባት አባት ይላል ግጥሜ።
እሺ፣ ቀጥል።
አባት አባት የዘላለም ቤት፣ እዚህ ፕሮግራም ላይ የደወልኩት ምክንያት እንዳልደውልልህ ኔትወርክ አስቸግረኝ። ተሸጠ ወይ ያጫት? ምናልባት ምናልባት ሙዟንም ከሸጥካት ሙስጠፋ ሚሉት ልጅ ይመጣል በጠዋት፣ የኔን ድርሻ ላካት።
አባት አባት የዘላለም ቤት ብሎ በዚህ አጋጣሚ መልእክቱን አስተላልፏል። እሺ፣ ከራሴ ግጥም እጀምራለሁ። ከየትኛው ግጥም ይጀመር? ከቁም ነገሩ፣ ከጨዋታው? ከቀልዱ ይጀመራላ። ምን ችግር አለ? አንዷ ናት እንግዲህ በልጠጥ ያለች ያው እንደ ሜርሲ አይነት classic የሆነ life የምትኖር ልጅ ናትና ግጥም አንብቢ ተብላ ነው ትምህርት ቤት አካባቢ እና ወጣች።
ዛሬ የማነብላችሁ ግጥም በጣም shock ያደረገኝን situation ነው የጻፍኩት። እንዳታለቅሱ
ብላ ጀመረች። እሺ፣ እንሰማሻለን፣ ቀጥይ።
ምን ይላል ግጥሜ? አልገባኝም ይላል። ከማሚ ጋራ shopping ወጥቼ በድንጋጤ ነበር ሞቼ። ሁለት ጎረምሶች እያፈጠጡ ዳቦ ግዙልን እያሉ መጡ። Oh my God፣ ራበን ሲሉ ማሚ ደንግጣ 10,000 ዶላር ሰጠች መዥርጣ። ረሃብ ምንድን ነው? I don't remember. Please tell me now. ያዙና ወንበር። አመሰግናለሁ።
እሺ፣ ገጽ 52 ላይ ያለው ሰውረኝ ከሚለው ግጥም ጀምራለሁ። በነገራችን ላይ በውቄ የግጥም አነባበብ style ኡ በጣም ይመቸኛል። እንደሱ ሆኜ ባላነብም እንደኔ ሆኜ አነበዋለሁ።
እግዚአብሔር እረኛዬ ነው፣ መከላከያ ሰራዊት በረኛዬ ነው።
አቤቱ እኔን ለቅድመ እርጅና ያጨ፣ ስቴቨን ሆኪንግን በ76 ዓመቱ የቀጨ፣ የፊዚስቱ በረከት ይደርብን፣ በ legacy ው አረስርሰን፣ ለእኔ ጭንቅላቱን ከነ እውቀተ ጥማቱ፣ ለጠላቴ ዊልቸሩን ከነ ቁርጥማቱ አውርሰን።
አቤቱ ኃጢአቴ ብዙ ነው አውቃለሁ፣ መቼም አትምረኝም። እኔም መንግስት መሆን እንጂ መንግስተ ሰማይ አያምረኝም። ይልቅ ከኚህ መቅሰፍቶች ሰውረኝ። በጀኒፈር ሎፔዝ ዳሌ እግርን አመሳቅሎ ከመመኘት፣ በፌዴራል ፖሊስ ፊት እጅን አመሳቅሎ ከመገኘት፣ ማዕከላዊ ሙዚየምን በመፈንቅለ ሌሊት ከመጎብኘት፣ በአድማው ምክንያት እንዲያው በደፈና ከላይ ባድማ ተንታኞች ከታች ባድማ በታኞች በታጠረ ጎዳና ሰገራ ጭኖ ማለፍ ከፈራ ቤቴ በር ላይ ከቆመው ቦቲ መኪና ሰውረኝ። ከእኩለ ሌሊት ውሃ ጥም ከፍቅሬ ቶሎሳ ግጥም ሰውረኝ። በ11% ከሚያንስ ሀገር በ11% ከሚያድግ ጭገር ሰውረኝ። ስራ ከፈታች የፌስቡክ መናኝ ተቀዶ የሚሰፋ ቆብ ከሌላት ኔትወርክና ጊዜ የሞላት ከዱባይ የሚሆን ከዩናይትድ ስቴትስ live ጠምዳ ቀኑን ሙሉ ከምትዘባዘብ ባልቴት ሰውረኝ። ማንን ሊል ፈልጎ ነው? ልክ እንደ ቅድሙ አዝመራ ሽሮ ቤት ገብቼ ለምሳ ማጅራቴን ጨምድዶ ሰልፊ ከሚደፍቀኝ ጎረምሳ ሰውረኝ። ብቻ ወዘተ ወዘተ ምን ይሳንሃል አንተ ሰውረኝ ይላል በውቄ። ይመችህ በውቄ። አሁን ደግሞ አንድ የራሴን ግጥም pass ላደርግላችሁ። አዎ የራሴ ግጥም ነው፣ አውቀዋለሁ በቃሌ። ግጥሙ ርዕስ የለውም። ርዕስ ከእናንተ ነው፣ ግጥም ከኔ ነው። እቺ ትንሽ ጠጠር ያለች funny የሆነ ሀሳብ የሌላት ምንችክ ያለች ድርቅ ያለች ግጥም ናት። ተቀበሏት። አንዱን ስትሰበስብ አንዱን ስትበትነው፣ አንዱን ስታነሳ አንዱን ስትጥለው፣ ደግማ ስትደክም ደግማ ስትበረታ አያት አያትና ያላስቻለው ጌታ የአቅሟን ውስንነት የእውቀቷን ጥበት አስቦ መርምሮ ከትልቁ ቋጥኝ አለቱን ቦርቡሮ ቢሰራላት ዋሻ ቢሆናት እያለ ለብርዱ መሸሻ ሆዷም እንዳይጨንቃት ደግሞ ላፏ ጥሬ ደጃፏን አዝመራ መንደሯንም ኩሬ አድርጎ ቢሰጣት ማይሳነው ጌታ ድንቅ ነው አጀብ ነው የፍቅሩ ስጦታ ተብሎ ሲነገስ ሲሞገስ ሲወደስ ጥቂት ከረመና አሰማች ተባለ ወፊቱ ልመና። እንዲህ የሚል ነበር ቃል በቃል ሲነገር፣ ኤሎሄ ኤሎሄ ላማ ሰበቅታኒ፣ የሰራህልኝ ቤት ሆኖብኛል ወህኒ፣ አያስፈልገኝም ይሄ ሁሉ መና፣ ባክህ መልስልኝ የኔን ትናንትና ብትለው ወፊቷ አላመነም ጌታ። ደጋግሞ ጠየቃት፣ ደግማ ነገረችው። መጣል መሰብሰቡ፣ መገንባት ማፍረሱ፣ ለቃቅሞ ማፍሰሱ ይሄው ነው ልማዴ፣ ይሄው ነው መንገዴ፣ እችው ናት እውነቴ፣ እችው ናት እውቀቴ ብትለው ወፊቷ አላመነም ጌታ። አዳም በምንኛ እንዴት ቢገራቸው ወቀሳ የሚያቀርቡ በእኔ በአምላካቸው እያለ ፈጣሪ ብቅ ቢል ከገነት አይቶ አዘነባቸው። የአዳምን ስህተት የሔዋንን ቅጥፈት። ፈጣሪም ባየው ነገር አዘነ። አዝኖ በግኖም አልቀረ፣ ሁሉን ከገነት አባረረ። ታዲያ ምን ያደርጋል? አዳምን ነቅሎ እንዳባረረው ያኔ ፈጣሪ ናፍቆት ጀመረው። አመሰግናለሁ። እሺ፣ አሁን ደግሞ ወደ በውቄ ግጥም መጥቻለሁ። ገጽ 55 ላይ ነው ያለው። ይሄኛው ደግሞ ውጊያ ሲሆን ኑሮ ይላልና በጃን ሜዳ ሰማይ ሎሚ ተወርውሮ መች መሬት አረፈ። ከምዕመናን አንዱ ጎበዝ ተገን ያዙ አለና አረፈ። ጉድ ነው። ከዚያ ወዲያ ሕዝበ አዳም ታመሰ፣ አጀቡ ፈረሰ። ማታ አሳዛኝ ዜና፣ ዛሬ ጃን ሜዳ በተባለው ሰፈር አቅራቢያ በደረሰው ወከባና መረጋገጥ አደጋ ሳቢያ ኑሮ ውጊያ ሲሆን፣ ውጊያ ሲሆን ኑሮ ልክ እንደ እግዚአብሔር ፊት ሰላም ተሰውሮ 100 ሰው ይገድላል ሎሚም ተወርውሮ። ወገን እንሰባሰብ፣ እንረጋጋ ለማለት ይመስላል። ይሄኛው ደግሞ ገጽ 50 ላይ ያለ ግጥም ነው። እኔ ምፈልገው፣ እውነት ለመናገር እኔ ምፈልገው ከአንቺ ጋር መጋባት፣ ይህን ሐምሌ ፊቴን ደጋግሞ ማራባት፣ ከወፎች ጋር መንቃት፣ በጊዜ ቤት መግባት፣ ምንም ደሃ ቢሆን ባይኖረውም ሀብት ከደጃፍ ሲቀመጥ ደስ ይላል አባት ለሚል መናኛ ጥቅስ ኑሮን ለማይመጥን ሲሻኝ በየባንኩ ስፈልግ በሳጥን የተረፈኝ ገንዘብ ደጃፍ ላይ ቁጭ ብዬ ድሃን የምታዘብ ተምሳሌት ነኝ። ተምሳሌትነቴ የሚዳረስ ባለም፣ ሞዴል አባወራ ተብዬ ምሸለም፣ አገሬን ማስከበር፣ ህዝቤን ማስተባበር፣ የልጅ ልጅ አፍርቼ በ100 ዓመት ሙቼ ስላሴ መቀበር ምኞቴ ይህ ነበር። እውነት ለመናገር እኔ የምፈልገው እንደ ላጤ ኑሮ፣ በሴቶች መታጀብ ልክ እንዳውራ ዶሮ፣ ጊዜ ጥሎኝ ቢሄድ ቀን ቢገሰግስም፣ መላው ጭንቅላቴ ገብስማ ቢለብስም፣ ለአቅመ አዳም ነው እንጂ ለትዳር አልደርስም። ደሞ ዘር መዝራት እርሜ ነው ደጋግሜ ባርስም፣ ባለመኖር ላሉት ስቃይ አላወርስም። ቢፈልግ ሌላው ህዝብ ይፈልፍል እንደ ዝንብ፣ ይባዛ እንደ ጉንዳይ፣ አገር ስራው ያውጣው ሰው የራሱ ጉዳይ፣ የራሴ ፈጣሪ ነኝ የራሴ ገዳይ። እኔ የምፈልገው ምንድን ነው? ምንድን ነው? ገንዘብ ቢመነዘር በገንዘብ ይተካል። እድሜ ለጉልበትሽ በላቡ ለሚያድር፣ በሰው በውርስ በስጦታ ግፋ ቢል በብድር፣ በቆጠበው ቁጥር ጊዜ ነው የሚያጥር፣ እድሜ ነው የሚያልቀው የምንፈልገውን በቅጡ ሳናውቀው ይላል ቦጌ። ምርጥ ግጥም ነው። አሁን ደግሞ አንድ ከራሴ፣ አንዳንድ ከኛ አንዳንድ ከነሱ እያደረግን ነው አባት። ወንደላጤ ኑሮ የምትለዋን ሳስታውስ አንድ የራሴ ግጥም ትዝ አለችኝና ዜና ምርጫ ምርጫ በርጫ ቅርጫ እያልክ ነው። በከተማችን በተደረገ አንድ ጥናት ወንደላጤዎች ለምን ቶሎ እንደማያገቡ ሲጠየቁ የሴቶች ውበት ለምርጫ እንደሚያዳግታቸውም ተናገሩም። ጎልማሳው እንዲህ አለኝ። ይኸውልህ ዜዶ፣ ሴቶቹ ያምራሉ፣ ደሞ ይዘንጣሉ፣ ከዛ ይኳኳላሉ። ስለዚህ ላጤ ነው የአገር ወንድ ሁሉ እያለ ሲመልስ ኮራጀነን ብሎ ሰማች ሰማችና አንድ የሴት ወይዘሮ
የለም የለም የለም፣ እሱ ምርጫ አያውቅም፣ ያገባሁት እንኳ ታግዬ በኔ አቅም
ብላ ስትንጣጣ አቅፎ እየሳማት 97 ላይ ነበር የመረጥኳት ብሎኝ እብስ አለ ለአዲሱ ምርጫ ልቡ እንደማለለ። ግን በነገራችን ላይ ማንን ነው የምትመርጡት? እስቲ comment ላይ ጻፉልኝ። አሁን ደግሞ አንድ ከበውቄ ስዩም ልግባላችሁ። ይሄኛው ደግሞ ገጽ 25 ላይ ያለ የበውቄ ግጥም ላይ ያለ ነው። አይደለም ምኞቴ ይላል። አይደለም ምኞቴ፣ አይደለም ምኞቴ ለምለም አንገትሽ ላይ ክንዶቼን መጠምጠም፣ ዳሌሽ ላይ መንሳፈፍ፣ ጭንሽ መሃል መስጠም። አይደለም ምኞቴ ከንፈርሽን ማለብ፣ ቀሚስሽን መግለብ፣ ከገላሽ ቆርሼ ገላዬን መቀለብ፣ ደረትሽን ማለም፣ ጡትሽን መሳለም፣ በቁንጅናሽ ጅረት ገነቴን ማለምለም አይደለም ምኞቴ። ምኞቴን ልንገርሽ፣ ካለሽበት ቦታ ቀልቤን ማሰማራት፣ ወትሮም ከአንቺ ጋራ ቡና መጠራራት፣ ሰላም መገባበዝ፣ ትዝታን መጋራት፣ የጨለመ ፊቴን ባይንሽ ጮራ ማድመቅ፣ በቃላትሽ መስከን፣ በሳቅሽ መጠመቅ፣ በጎ መንፈስሽን ካይንሽ ላይ መሻማት፣ እርጋታሽን ማድመጥ፣ ዝምታሽን መስማት አይደለም ምኞቴ። በጣም ደስ ይላል። እንግዲህ እንደ መውጫ ደግሞ ከልጅነቴ ጀምሮ ማነበው የዳዊት ረታ ግጥም ነበር እና ዳዊት ረታ ሐዋሳ የሚኖር ገጣሚ ነበረ። አሁን የት እንዳለ አላውቅም። አንድ ግጥም ነበር ልጽፍልሽ ነበር የሚል የግጥም መድብል ነበረው። ከዛ ግጥም ላይ አንድ እርግማን ግጥም አለው። አሁን ቃላቶቹ እንዲህ specifically ቃላቶቹን ባላቃቸውም ግን ግጥሙን ልሞክረው በጣም ስለምወደው ነው እና ምን ይላል? እኔ ከአንቺ አንቺ ከኔ እንዳልኖርን ያንን ዘመን ማን ይበሳል ተባብለን፣ ከለምለም መስክ ከየዛፍ ስር በልባችን ባመናቸው በስንት አድማር ተማምለን፣ ቀድሜ ብከዳ አገር አድማስ ጋራው ገደል ይሁንብኝ እንዳላልሽኝ፣ ቀድሜ ብከዳሽ አገር አድማስ የጨለማ የጉም ጋግርት ይሁንብኝ እንዳላልኩኝ፣ ቃልሽ ታጥፎ ይኸው ዛሬ ክፉ ሆነሽ ብትለይኝ፣ ወድሻለሁ ባልኩሻፌ ለመራገም ግድ ሆነብኝ። ቤት ማጀትሽ ብርሃን ይጣ የጨለማ አዘቅት ውጦት፣ ዘርማን ዘርሽን ረሃብ ይፍጀው የሚጎረስ ቁራሽ እጦት፣ በቁስልሽ ላይ ጨው ይነስነስ ውስጥሽ ሁሌም እየደማ፣ ምትሄጅበት ሀገር ምድር ይሁንብሽ እሾሃማ። ተናቋሪ ተናካሽሽ የሚያሸሽሽ ባገር ይብዛ፣ ሽንቁርጪ መጠለያ ለችግርሽ ትንሽ ታዛ፣ እርግማኔ ነው ቃሌ እርግማንሽ ነው ስራሽ፣ ከበደሌ የምጠገንበት ለበደልሽኝ በደል ክፍያሽ። ማንነቴ ቢረገጥ እንጂ በየዋህነት የተጸነሰው ለጋው ሽል ቢቀር ከሆዴ፣ እንደ ጠላት ይህን ምልሽ በስራሽ ተገፍቼ ነው ወድጄ አይደለም ጓዴ። መቆዘም፣ ማዘን፣ መከፋት፣ አፍቅሮ በሰው መገፋት፣ እስክታይ ደርሶብሽ ጥሪ፣ የሰው ልብ አይፈታልሽ፣ የፍቅር ጠኔ ይዋጥሽ፣ ከእርግማኔ ጋር ኑሪ። በስመ አብ እርግማን። ጃሉድ ቢሰማ ኧረ በስመ አብ ይላል። ለማንኛውም የግጥሞቹን ቃላቶች ስንኞች ካጎደፍኳቸው ዳዊት ረታ ባለህበት ይቅርታ። ይሄ ራሱ ገጠመ። ዳዊት ረታ ባለህበት ይቅርታ። ያበደ ግጥም። የዛሬው ፕሮግራማችን ይህን ይመስል ነበረ። Like፣ comment፣ subscribe፣ share መደረግ እንዳይረሳ። በደንብ ኮምቱና ሀሳብ አስተያየታችሁን እንዳትረሱ ማስቀመጥ። አላነበውም አንዱንም። አመሰግናለሁ። ሁሌም እንደምንላችሁ class ያለው በ class ኡ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል ዜዶ ራሱ። ደግሞ የተነገ ወዲያ ሰው ይበለን።